የህትመት ጥቆማ። በፍትህ መጽሔት ላይ በበድሉ ዋቅጅራ የማይለወጥ ለውጥን ሊመለከት አይችልም በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናደርሳለን። አንድ ጓደኛ አለኝ። ጓደኞቼ ያልሆኑ እሱን የሚመስሉ ብዙ ሰዎች ደግሞ በማህበረሰባችን ውስጥ አሉ። የዛሬ ዓመት ህወሓት ወይም ኢህአዴግ ከመውደቁ አስቀድሞ የነበረው ሀገራዊ ምጥ ከሚያስጨንቃቸው መካከል አንዱ ነበር ይህ ጓደኛዬ። ህወሓት መራሹ መንግስት መወገድ እንዳለበት አጥብቆ ያምናል፣ የሚቻለውንም ያደርጋል። የዚህ ጓደኛዬ አመለካከት የተቀየረው ዶክተር አብይ ጠቅላይ ሚኒስትር ሆነው ለውጡ ሀ ብሎ ሲጀምር ነው። ቲም ለማ የለውጡ ሞተር ሆኖ መምጣቱን ፍጹም እንደ ለውጥ ሊመለከተው አቃተው። ከዚያ አምባገነንና ኢፍትሐዊ ኢህአዴግ ዲሞክራሲያዊን ስርዓት ሊገነባ የሚችል መንግስት ሊገኝ ይችላል ብሎ ማመን አቃተው። ይኸው አመቱ እስካሁን መቀበል እንዳቃተው ነው። ጓደኛዬን የሚመስሉ ሰዎች ያስደንቁኛል። ራሱን በራሱ እንዲያበር autopilot ላይ እንደተደረገ አውሮፕላን አስተሳሰባቸውን በአንድ ሀሳብ ላይ ቆልፈው ትተውታል። ኢህአዴግ ጨቋኝ መንግስት ነው፣ መወገድ አለበት። እሱን ለመጣል የተቋቋመ ተቃዋሚ ፓርቲዎች አሉ፣ እንደ ግንቦት ሰባት፣ ሰማያዊ ፓርቲ ወዘተ ያሉ። ለውጥ ማለት እነዚህ አሸንፈው ስልጣን ሲይዙ ነው። አለቀ። ከዚህ ውጪ ለውጥ የለም። ኢህአዴግ ሊለወጥ ይችላል ብለው አያምኑም። ሁሉም ነገር እንደሚለወጥ፣ ከለውጥ ሂደት ውጪ ያለ ነገር እንደሌለ አያጤኑም። ወደ ኋላ ብዙ ሳንጓዝ በእኛ እድሜ እንኳን ታሪክ እንዳልነበረ ሆኖ ሲለወጥ እማኝ ሆነናል። ታላቋ ሶቪየት ህብረት በገነባት ፓርቲ ተበታትናለች። 1000 ኪሎ ሜትር የባህር በር የነበራት ሀገራችን ለወደብ ደርጎ ለየጎረቤቶቿ ተንበርካኪ ሆናለች። ለውጥ ተፈጥሯዊ ባህሪ ነው። ከ530 እስከ 470 እንደ አውሮፓውያን አቆጣጠር የኖረው ፈላስፋ ሄራክሊተስ የተፈጥሮን ሁለንተናዊ ለውጥ በዥረት መስሎ ባስረዳበት አገላለጹ ይታወቃል። We both step and do not step in the same river. We are and are not. አንድን ጅረት በሴኮንድ ልዩነት እንኳን ሁለቴ ብንሻገረው የተሻገርነው የተለያየ ወንዝ ነው። ጅረቱ የሚወርድበት መልካ፣ የተሻገርንበት ድልድይ ወይንም የተረማመድንበት አለት ተመሳሳይ ሊሆን ይችላል። የተሻገርነው ውሃ ግን የተለያየ ነው፣ ተለዋውጧል። ለውጥ የ universe አዎንታዊ ሕግ ነው። በተቃራኒው አለመለወጥ በ universe ውስጥ አሉታዊ የውድቀት መንገድ ነው። ከዚህ አንጻር ለውጥን አለመቀበል ራሱ ያለመለወጥ ምልክት ነው። ሮናልድ ሬጋንና ጆርጅ ቡሽ የአንድ ሀገር ተከታታይ መሪዎች ነበሩ። ጆርጅ ቡሽ ታላቋን ሶቪየት ህብረት በተመለከተ ከቀዳሚያቸው ከሮናልድ ሬጋን የተለየ አቋም በመከተላቸው ጎርባቾቭን በመግባባት ታላቋ ሶቪየት ህብረት እንድትፈርስ ሆኗል። ይህም በበኩሉ ለበርሊን ግንብ መፍረስ ምክንያት ነው። የአሜሪካ መንግስት ወይም ሪፐብሊካን ወይም ዲሞክራቲክ ፓርቲዎችና የሶቪየት ኮሚኒስት ፓርቲ የወንዙ ውሃ የሚወርድበት መልካ ሜዳና ተራራ እንጂ የወንዙን ውሃ አይደሉም። በዚያን ወቅት የየወንዙ ውሃዎች ቡሽና ጎርባቾቭ ነበሩ። ዛሬም ውሃው የሚወርድበት መልካ አልተለወጠም። ውሃዎቹ ግን ትራምፕና ፑቲን ናቸው። በዚያው ሀገር፣ በዚያው ፓርቲ፣ በዚያው ቤተ መንግስት፣ በዚያው ጅረት ነገ ሌላ ውሃ ይፈስበታል። ለውጥ የግድ የመሪዎችን ለውጥ የሚፈልግ ላይሆን ይችላል። መሪው ሳይለወጥ የአስተሳሰብ ለውጥ በማምጣት ፖለቲካዊ ለውጥ ግን ሊገኝ ይችላል። ባልተለወጡ ፓርቲዎች ውስጥ የመሪዎች መለወጥ ለውጥ ያመጣል። በአንጻሩ መሪዎች ሳይለወጡ ፓርቲ ቢለወጥ ግን ለውጥ አይመጣም። የደርግን ዘመን መመልከት ይቻላል። ጊዜያዊ ወታደራዊ መንግስት ወደ ኢሶፓአካ ከዚያም ወደ ኢሳፓ ተሸጋገረ። መሪው ግን ያው አንድ ሰው ነበር። የመጣ ለውጥ የለም። በማንኛውም መንገድ የግለሰቦች ወይም መሪዎች መቀያየር መሰረታዊ እንኳን ባይሆንም አነስተኛ የአተገባበር ለውጥ ያመጣል። ሰዎች እንደ የኮካኮላ ጠርሙስ ፍጹም ተመሳሳይ አይደሉምና። ለምሳሌ ጠቅላይ ሚኒስትር መለስ ዜናዊና ጠቅላይ ሚኒስትር ኃይለማርያም ደሳለኝን ብናወዳድር በሁለቱም ዘመን ኢህአዴግ ምንም አይነት የመስመር ወይም መሰረታዊ የፖሊሲ ለውጥ አላደረገም። ይሁን እንጂ ከሁለቱ መሪዎች ግለሰባዊ ስብዕናና የስነ ምግባር እሴት መለያየት የተነሳ የተመለከትነው አነስተኛ ለውጥ አለ። አቶ ኃይለማርያም የአቶ መለስን ያህል ለጠመንጃ ቅርብ ባለመሆናቸው በህወሓት የመለስ የመንፈስ ልጆች ካልተገደዱ በስተቀር ምላጭ አይስቡም ነበር። በሌላ በኩል መለስ ዜናዊ ለፖለቲካ ድራማ እንኳን ይህንን ያደርጉታል። እንኳን መሰረታዊ ለውጥ ተጨምሮበት የሰዎችን መለዋወጥ ትንሽ ለውጥ ሊያመጣ እንደሚችል ጓደኛዬና እርሱን የሚመስሉ ሰዎች ማጤን ያለባቸው ይመስለኛል። በዚህ ለውጥ የፖለቲካ እስረኞች ከየታጎሩበት እስር ቤት ሲፈቱ፣ በየሀገሩ ዜጎችን እንደ በግ እየነዱ የሚያስሩ መንግስታት አክብረውን ከየእስር ቤቱ ለቀዋቸው ወደ ሀገራቸው ሲገቡ፣ ለበርካታ ዓመታት በውጭ ይታገሉ የነበሩ ፓርቲዎች ወደ ሀገራቸው ሲገቡ ብርቱካን ሚደቅሳ ከስደት ተመልሳ ከአሮጊት እናቷ ጋር መገናኘት ብቻ ሳይሆን የምርጫ ቦርድ ሰብሳቢ ስትሆን ወዘተ ተመልክቶ ለውጥ የለም የኢህአዴግ ድራማ ነው የሚል ዜጋ መመርመር ያለበት ለውጡን ሳይሆን ራሱን ነው። በእርግጥ በብሔር ተከፋፍላ ጥፋት አፋፍ ላይ ያለች ሀገራችንን ማረጋጋትና ሰላሟን መመለስ ገና የሚጠበቅ ነው። በእርግጥ ኢህአዴግ በ27 ዓመት ያደረሰውን ጥፋት አረክሳለሁ ብለው በአደባባይ የገቡትን ቃል መፈጸም አለባቸው። ይህ ግን ያለ እያንዳንዳችን ጥረት የሚሆን አይደለም። እያንዳንዳችን ጠቅላይ ሚኒስትሩ የተናገሩትን እንደ ሰዓት ፊርማ ተቆጣጣሪ ፊታችን አስቀምጠን ፈጸሙት አልፈጸሙት እያልን right ና X የምናደርግ ከሆነ ለውጡ ተግባራዊ ሊሆን ያዳግተዋል። ያለን ተስፋ ይህንን ለውጥ ከግብ ማድረስ ነው። በ1966 ለውጡ ከሽፎ የደርግ አምባገነን መንግስት መጣ። በ1983 ለውጡ ከሽፎ የህወሓት ወይም ኢህአዴግ አምባገነን መንግስት መጣ። አሁን ለውጡ ቢከሽፍ በአምባገነንነት እንኳን ሀገሪቱን አንድ አድርጎ የሚገዛ የምናገኝ አይመስለኝም። እና ያለን ተስፋ ይህን ለውጥ ከግብ ለማድረስ እድሉን እስካልነፈጉን ድረስ ከመሪዎቻችን ጋር ሲሆን በፍቅር ሳይሆን በክርክር መስራት።